Naseeha Islamic Media. Naseeha Islamic Media. Subscribe.
እሺ፣ እኔ የምለውን ተከትለሽ ትይዋለሽ። አሽሀዱ
አሽሀዱ
አን ላ ኢላሃ አን ላ
እና
አን ላ ኢላሃ።
ቆይ ከመጀመሪያው
አሽሀዱ
አሽሀዱ
አን
አን
ላ ኢላሃ
ላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
አሽሀዱ
አነ
አና
ሙሐመደን
ሙሐመደን
አብዱላሂ
አብዱላሂ
ወረሱሉሁ
ረሱሉላህ
ወአሽሀዱ
አሽሀዱ
አነ
አነ
ዒሳ
ዒሳ
ኢብኑ መርየም
መርየም
አብዱላሂ
አብዱላሂ
ወረሱሉሁ
ረሱሉላህ።
አላሁ አክበር። በአጭሩ ይሄ ነው። እኔ በአጭሩ በትርጉም አስቀምጥሻለሁ። ከአንድ አላህ በስተቀር በሀቅ የሚገዛው በ record ማስቀምጣለሁ። በዚህ ላይ
ደጋግሜ እንዳዳምጠው ማለት ነው። በዋትስአፕ record።
እሺ፣ ትርጉሙን በዚህ አንድ ስሚው። ከአንድ አላህ በስተቀር በሀቅ የሚገዛ አምላክ የለኝም። ነቢዩ ሙሐመድ የአላህ መልእክተኛና ባሪያ ናቸው። ኢየሱስ አለይሂ ሰላም የመርየም ልጅ ኢየሱስ የአላህ መልእክተኛና ባሪያ ናቸው ብለሽ ነው የመሰከርሽው ማለት ነው። ኢንሻአላህ በርቺ። በዚህ ቁጥር በዋትስአፕ ግቢኝ፣ እኔም እገባለሁ ማለት ነው። ስምሽን ንገሪኝ።
እኔ ሳራ።
ሳራ። እሺ፣ በጣም አመሰግናለሁ። በርቺ። ኢንሻአላህ የፈለግሽው ጥያቄ ካለሽ መጠየቅ ትችዋለሽ። የእኛ ሃይማኖት ትክክል ነው የሚል ሰው ካለ ይህንን ሸምሰዲን ብለሽ save አድርገሽ በዋትስአፕ የፈለግሽውን መጠየቅ ትችዋለሽ። እሺ። ውድና የተከበራችሁ ውድ ፌስቡክ page ተከታታዮች ሙስሊም ወንድሞች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ወደ እናንተ ከች ብያለሁ። የአላህ ፍቃድ ሆኖ ማለት ነው። ዩቱብ link አስቀምጫለሁ። በሰሞኑ ዩቱብ ላይ ነኝ እየሰራው ያለሁት፣ ብዙዎቹ አልገባችሁም ማለት ነው። አላሁ አክበር። ማታ አንድ እህታችን ከኦርቶዶክስ ከክርስትና ወደ እስልምና በሸሃዳ ገብታለች ማለት ነው። ይህንን ነው አሁን የሰመነው ማለት ነው። አላህ ስብሐነ ወተዓላ እሷንም እንኳን መረጣት፣ ወደ ተፈጠረችው ሃይማኖት እንድትገባም አላህ ረዳት እላለሁ። ሲቀጥል share አድርጉኝ እስኪ። ትላንት የሆነ ከቲክቶክ አንድ ቪዲዮ አምጥቼ ለጥፌ ነበረ። በዛ ላይ comment ኡን አንብባችሁ ከሆነ ብዙ ኦርቶዶክሶች ተሳድቦ ነበሩ ማለት ነው። እኛ አህዛብ አይደለንም በማለት ይመስለኛል የተሳደቡት ማለት ነው። እስኪ ዛሬ በማስረጃ እንየው በሰፊው ማለት ነው። ቲክቶክ ያው እኔ የሚጠቀመው አንዳንድ ለሚነሱ ቅጥፈቶች መልስ ለመስጠት ያክል ብዬ ነው የከፈትኩት ማለት ነው። ለመጠቀም ፍላጎት አልነበረኝም። እህቶችና ወንድሞች ናቸው ተጠቀም ብሎ እንዲከፍት ያደረጉኝ ማለት ነው። ስለዛ ከዛ ወደዚህ ለቅቄ ነበረ። በዛ ላይ ብዙ ክርስቲያኖች ተንጫጭተዋል ራሱ ማለት ነው። ስለዛ ዛሬ እስኪ አህዛቦች እነማን ናቸው? በዚህ ዙሪያ ላይ ኦርቶዶክሶች ምናልባት ወይም ክርስቲያኖች ካላችሁት ለመጋበዝ ፍቃደኛ ነኝ ማለት ነው፣ መወያየት የሚችል ከሆነ። ካልሆነም ደግሞ አህዛቦች እነማን ናቸው የሚለውን ራሴ አጠር ባለመልኩ ለእናንተ ገልጬ ለማውጣት ይፈልጋለሁ ማለት ነው። ከስድብ ይልቅ ክርስቲያኖች ብትገቡት ይሻላል። አዎ ሰልማ ነው። አሁን ማታ ትላንት በዚህ ሰዓት አካባቢ ይመስለኛል ተቅሪበን ወይም ወደ 9 ሰዓት አካባቢ ትላንት የሰለመችውን ነው ወደ እናንተ ያሰማሁት ማለት ነው። Share አድርጎ ክርስቲያኖች ካላችሁ አሁንም መምጣት ትችላላችሁ፣ ለመቀበል ዝግጁ ነኝ። እስከዛ ክርስቲያኖች የክርስቲያኖችና የሙስሊሞች ትልቁ ልዩነት ምንድን ነው? ክርስቲያኖች በየቤታቸው ላይ አንስቼ ነበረ። በሙስሊም ቤት ላይ ስዕልን አይታችሁ ታውቃላችሁ ወይ ብዬ ጠይቄ ነበረ። ሙስሊሞች አልሐምዱሊላህ እኛ ሙስሊሞች ስዕል ይቅርና የሰው ፎቶ የሚመስለውን በቤቱ እንኳን እንዳንለጥፍ እስላም ከልክሎናል። ፎቶ ራሱ መነሳት በእስላም አይፈቀድም። ራሱ ኢላ ሊደሩያት ወይም ለአስቸጋሪ ለአስቸኳይ ለአስፈላጊ ነገር እንጂ ዝም ብሎ መነሳትንም እስላም ከልክለዋል። በቤት ውስጥ ላይ የሆነ ስዕል ምናምን ለጥፈን ወይም ስዕልን ነገር ማስቀመጥም ተከልክለዋል እኛ ጋር። አልሐምዱሊላህ እኛ ከእንደዚህ አይነት ነገር የጸደን ሰዎች ነን። ወድቀን ለስዕልና ለፎቶ ወድቀን መስገድ ይቅርና በቤታችን ውስጥ ላይ ማስቀመጥና መለጠፍ አይፈቀድም በግድግዳ ላይ። ስለዚህ እኛ ሙስሊሞች ከእንደዚህ አይነት ነገር የጸደን ነን። ታዲያ አህዛቦች የሚለው Bible ምንድን ነው? በ Bible ብቻ ነው የምናየው። መጀመሪያ እስኪ የክርስቲያኖችን በተለይም ኦርቶዶክሶች ቤታቸው ላይ ሰብስበው ወድቆ የሚሰግዱትን ነገሮች እስኪ በአጭሩ ለእናንተ ላስቃኛችሁ፣ ላሳያችሁ ማለት ነው። ተከታተሉኝ ኢንሻአላህ። አሁን እቺ ዮሴፍና ማርያም ኢየሱስ ተብሎ ነው ማለት ዮሴፍና ማርያም ያ ህፃኑ ኢየሱስ ብሎ ነው የሚጠቀሙት የነሱ ማለት ነው። በእርግጥ ደርሶ ያየ ማንም የለም። እስላም ከእንደዚህ አይነት ነገር የጸደ ነው። እስኪ የኢየሱስና የማርያም፣ ኢየሱስና ማርያምን እኮ ከነሱ በላይ እኛ እንወዳለን። ከነሱ በላይ እኛ ነን የምንወደው፣ ከነሱ በላይ እኛ ነን የምንቀበለው። ከታሪክ ታሪክ የእነሱ እውነተኛ ታሪኮች ያለው እኛ ጋር ነው። እስኪ የትኛው ሰው ነው የኢየሱስና የማርያም ፎቶ ብሎ በቤት ውስጥ ላይ የሚለጥፍ ሙስሊም አለ? እነሱ እንደዛ አይደለም። እነኚህ እነሱ አይደሉም። ያቺ ማርያም ነች፣ ያ ዮሴፍ ነው፣ ያ ደግሞ ኢየሱስ ነው። Already በእነሱ አባባል ፎቶ ይታያል። ያ ጀማ እሺ፣ የሚታይ ከሆነ እስኪ ንገሩኝ ማለት ነው። እሺ፣ ይሄንን እነሱ ራሳቸው ቤት ላይ ለጥፎ በቃ እንደ ቁም ነገር አድርጎ የሚይዙት ነው። እስኪ ሙስሊም ነው በጣም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንወዳለን አይደል? የእሳቸው ፎቶ ብለን እንኳን አንድ ነገር ቀርጸናል። ስለማይፈቀድና እኛ ከፎቶ አይነት ነገሮች የጸደን ስለሆነ ነው እንደዚህ ማናደርገው። አልሐምዱሊላህ እስላም ላደረገን። እቺ ሴት ማርያም ነች በእነሱ አባባል፣ ያ ዮሴፍ ነው፣ ያኛው ኢየሱስ ነው ብሎ ነው እንደዚህ አምላክ ከተባለ እንደዚህ በራቁትና በጨርቅ ጠቅልሏል። በዛን ሰዓት ይሄ ልብስ ራሱ የለውም ራሱ። ትልቁ ውሸት ይሄ ነው፣ አንደኛው ትልቁ ውሸት። አሁን ማርያም የተባለችው ማርያምን ደርሶ ያነሳ የለም፣ ያም ዮሴፍ የተባለ ነው። እናም ዮሴፍ የተባለውና ኢየሱስ ተብሎ ያሉት ፎቶዎች ይመሳሰላሉ። ምን ልንለው ነው? እሺ ምን ልንለው ነው? ዮሴፍ አባት ሆኖ ልንለው ነው? አንድ ብላችሁ እያዙ። ይሄው እዚህ ጋር ይሄ ቅዱስ ገብርኤል ነው። ምናልባት እነኚህ ሶስቱም ስላሴዎች ሊሆኑ ይችላሉ። ያቺ ማርያም ነች። ይሄ ኢየሱስ ነው። እንግዲህ ያው ገብርኤል መልአክ ነው። ገብርኤል መልአክ ነው። ይሄው ይሄ በክርስቲያኖች ቤት ወድቆ የሚሰግዱት ለዚህ ነው ማለት ነው። ለዚህ ነው እናንተ የሚሰግዱት። ለዚህ ሰግዳችሁ እናንተ አይምሯችሁ ስለዘጋችሁት ነው እኛን መታችሁ አህዛብ እንዲህ ብላችሁ የምትሳደቡት። ለእንደዚህ አይነት ነገር ለተቀረጸ ምስሎች የሚሰግደውን እንጂ እግዚአብሔር አህዛብ ብሎ Bible ላይ የገለጸው እኛን አይደለም። እስኪ ማን ነው የገብርኤል? ገብርኤልን እኮ ከእናንተ በላይ እኛ ሙስሊሞች ነን የምናውቀው። ገብርኤል አማኝም ነው ሙስሊምም ነው። የትኛው ሙስሊም ነው የገብርኤል ቀን ብሎ የሚያከብረው? የትኛው ሙስሊም ነው የገብርኤል ፎቶ ብሎ ወድቆ የሚሰግደው? እስኪ አሳዩኝ። እስኪ አንድችን ከሙስሊም ቤት እስኪ አውጡ። እስኪ ሙስሊም ቤት ገብታችሁ እንደዚህ አይነት ፎቶ ታገኛላችሁ ክርስቲያኖች? ሙስሊም ቤት ላይ ገብታችሁ ማርያም ተብሎ ታውቃላችሁ? ማርያምን እኮ 100% የምንወደው እኛ ነን። ጳውሎስ ያላከበራትን ልክ እኮ ነው ቁርአን ላይ አላህ ሱብሓነሁ ወተዓላ ብዙ ቦታ ላይ ጠቀሰው። ማርያም ማለት የተከበረች የአላህ ፍጡር ነች። የተከበረች የአላህ ባሪያ ነች፣ የአላህ አገልጋይ ነች። ነገር ግን እሷን እንደምንወዳት ሁሉ የእሷ ፎቶ እያልን እኛ ወድቀን አንሰግድም። ማርያም ሆይ ድረሽ እያልን አናማልክም እኛ። እንኳን ማርያም ሆነ አይደለም ይሄ የማንም ለራሱ ጥቅምና ለራሱ ገንዘብ ብሎ የሰወርና ያነሳውን ስዕል ነው እናንተ ይህንን ቤት ላይ ለጥፋችሁ እኛን አህዛብ ብላችሁ የምትሳደቡት። መግባት የምትፈልጉት ክርስቲያኖች ካላችሁ አስገባችኋለሁ። ምንም ችግር የለም። አይ ተሳስተሃል የምትሉት ከሆናችሁ ይኸው ጋብዛችኋለሁ፣ ጻፉኝ በ comment ላይ። ይሄ ማን ነው? ገብርኤል ነው። ቅዱስ ገብርኤል ተብሎ መልአኩ ማለት ነው። እቺ ማን ነች? ማርያም ነች። ይሄ ማን ነው? ኢየሱስ ነው። እነኚህ ስላሴዎች ናቸው በእነሱ አባባል። ከእንደዚህ አይነት ነገር የጸድነን እኛ። ትላንት እናንተ በተናገራችሁ መሰረት እኔ መልስ ስሰጠው እናንተ ባሳችሁ ምን አገባ ሃይማኖታችሁ እናንተ ናችሁ አህዛብ አላችሁት። አህዛብ እነማን ናቸው መናገር አለብኝ። እናንተን ሄጄ ነክቼ አይደለም። አሁንም አህዛብ ለእንደዚህ አይነት ለተቀረጹ ምስሎች ወድቆ የሚሰግድ እንጂ ለ Bible አረዳድ እኛ አይደለን። ገብርኤል በዮሐንስ ራእይ ምንድን ነው ያለው? እኔም የሚሰግደው ባሪያ ነኝ ወድቃ አትስገድልኝ አላለም? ራእይ ላይ ተጽፏል። ነገር ግን እናንተ የገብርኤል ቀን፣ የማርያም ቀን፣ የኢየሱስ ቀን፣ የስላሴ ቀን እያላችሁ ወድቃችሁ ትሰግዳላችሁ፣ ልደትን ታከብላችሁ። ከእንደዚህ አይነት ከፈረንጅ ፎቶዎች እኛ የጸደን ሰዎች ነን። አህዛብ ማለት ለእንደዚህ አይነት ነገር የሚሰግድ ነው። እንመጣበታለን በ Bible። ይኸው እዚህ ጋር ደግሞ እነኚህ ሁለቱ ማን እንደሆኑ ፈልስፌ ፈልስፌ አጣው። እነኚህ ሁለቱ ማለት ነው ማን እንደሆኑ ላያውቅ ሁለቱንም ይሄንና ይሄንን በእነሱ አባባል ማርያምና ኢየሱስ ናቸው ተብሎ እንደዚህ የተለጠፈው እዚህ ጋር። የትኛው ሙስሊም ዘንድ ነው የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ፎቶ ያገኛችሁት? የትኛው ሙስሊም ዘንድ ነው የነቢዩ ሰለላሁ ዐለይሂ ወሰለም ፎቶ ተብሎ የተለጠፈው? ሙስሊም ከፎቶ የጸዳ ነው፣ ከጣዖት የጸዳ ነው። ለተቀረጹ ምስሎችና ማንነቱ ለማይታወቁት ለፈረንጅ ፎቶዎች ወድቆ ከመስገድ የጸዳ ነው። ለአንድ ሰው እንኳን የአክብሮት ስግደትን እንኳን አናደርግም እኮ እኛ። ዘላችሁ አንተ አሕዛብ አንተ እንዲህ የምትሉ እስኪ ይህንን ወደ ራሳችሁ ዞራችሁ እዩ። እስኪ ክርስቲያኖች ወደ ራሳችሁ ዞሩ እስኪ። እንደዚህ አይነት ነገር የጸደንን አሕዛብ ማለት ለእንደዚህ አይነት ማንነታቸው ለማይታወቁ ፈረንጅ ፎቶ መልአክ እያለ፣ ማርያም ነች እያለ፣ ዮሴፍ እያለ፣ ገብርኤል እያለ፣ ቅዱስ ሩፋኤል እያለ፣ ቅዱስ ጊዮርጊስ እያለ ወድቆ የሚሰግዱ ሰዎች ናቸው አህዛብ ማለት። አዲስ ለገባችሁት ይኸው እዚህ ጋር ማርያም እና ዮሴፍ ኢየሱስ ተብሎ እዚህ ጋር እነሱ ይቀበላሉ ብለናል። አዲስ የገባችሁት በደንብ ስሙ። ማርያም ነች፣ ዮሴፍ ነው፣ ኢየሱስ ነው በእነሱ አባባል። ማን ደርሶ የቀረጸ አይታወቅም። አንድ ሰው ለራሱ ጥቅም ብሎ ለፍራንክ ብሎ የቀረጸ እነሱ ላይ እየሄዱ እኛን አህዛብ ይላሉ፣ እኛን ጣዖት አምላኪዎች ይላሉ። የትኛው ሙስሊም ቤት ነው የተቀረጸ ምስል ያገኛችሁት እናንተ? የትኛው ሙስሊም ቤት ላይ? እንቀጥለው። ይሄ ማርያም እዚህ ነው የደረስነው አይደል? እስኪ ክርስቲያኖች ይሄንና ይሄንን ሁለቱን ማስታወሱኝ የትኛው መላእክቶች ናቸው? እስኪ እሱን አላወቅኩም፣ ሊገባኝም አልቻለም። እኔ ገብርኤል ተብሎ መስቀል ተሸክመዋል፣ ሰይፍ ይዘዋል። ይሄው እነ ስላሴ እዚህ ጋር ቁጭ ብለዋል፣ ይታያቸዋል። ቅዱስ ገብርኤል ተብሎ ማለት ነው። ቅዱስ ገብርኤል ተብሎ ይኸው ሰይፍ ይዘዋል፣ መስቀል ይዘዋል። ይሄንን ራሱ የሚሰሩት እነሱ ናቸው። መቼ ነው መስቀል ይዞ ያያችሁት ቅዱስ ገብርኤል ተብሎ? መቼ ነው ያያችሁት ቅዱስ ገብርኤል ተብሎ መስቀል ይዞ? ማን ነው እሱን ፎቶ ያነሳው? ይሄ በእናንተ ቤት አይደል እንዴ የሚመለከው? ይሄ በእናንተ ቤት አይደል እንዴ ወድቆ የሚሰገደው? ይሄ በእናንተ ቤት አይደል እንዴ የሚሰራው? እኛን አህዛብ ስትሉ ትንሽ አታፍሩም? ባለማወቃችሁ ነው። መጀመሪያ ከእንደዚህ አይነት ነገር መውጣት አለባችሁ። እኛን ከመሳደብ አህዛብ ጣዖት አምላክ ብላችሁ በየሜዳ አራጅ ገዳይ ከምትሉት ነገር። ታዲያ እኔ ገብርኤልን እኮ በጣም እወደዋለሁ። ምርጥ የአላህ ባሪያ ነው። አላህን ስብሐ በብቸኝነት የሚያመልክ ነው። ስላሴና ኢየሱስ ከምትሉት ፍልስፍና የጸዳ ነው። ተግባባን። ነገር ግን እናንተ ይኸው መስቀል ይዛችኋል ለሰው እንዲመስል። ይህንን በጭንቅላቱ እየቀረጸ ትውልድ እኮ ነው እኛ አንድን ምስል እንደምናመልክ አድርጎ አህዛብ የሚሉት። እንደውም ከዚህ በፊት አንድ ልጅ ምን አለች? የእናንተ አላህ እንደ የእኛ አምላክ እኮ ፎቶ አለ ብሎ ነበር ብላ ነበር። በጣም ገረመኝ። ይኸው ፎቶ የሚያመልክ ሁሉ እንደዚህ ነው የሚያስበው። እዚህ ጋርም ይኸውት ይሄ የሚከበር ነው። ይሄ ገብርኤል ነው፣ ቅዱስ ገብርኤል ብሎ እዚህ ጋር ያው ምን አይነት ልብስ እንደተለበሰና ክንፉ እንዲህ ነው። በቃ የሰው ልጅ ነው ማለት ነው። Already ቅዱስ ገብርኤል ክንፍ አለው እንጂ የሰው ልጅ ነው። በእንደዚህ አይደል የሚታሰብ እናንተ ክርስቲያኖች? ይሄ አይደል የእናንተ ጣዖት? እንመጣበታለን በ Bible። ይሄ ማን ነው? ቅዱስ ገብርኤል ነው። ቅዱስ ገብርኤል አይደለም። ይሄ ማን ነው? ቅዱስ ጊዮርጊስ ነው መሰለኝ የሚባለው። ቅዱስ ጊዮርጊስ መሰለኝ። ይኸው እዚህ ጋር ሰይጣን ረግጦ ይዟል ይባላል በእነሱ አባባል። ከዛ ሰይጣን ረግጦ ይዞ እየወጋ ነው። ሚዛናዊ ነው በዛ ላይ። ይሄን እናንተ ቤታ ላይ ጥፋችሁ ይቆራረጣል፣ ይቆራረጣል፣ ይቆራረጣል እያላችሁት ነው። ይቆራረጣል። ያጀማ አሁንም ይቆራረጣል። እሺ ቢቆራረጥም ስሙና ኢንሻአላህ ወደ ማስረጃ እንመጣለን። ይሄ ቅዱስ ጊዮርጊስ ነው መሰለኝ። ቅዱስ ጊዮርጊስ ይኸው እነኚህ ስላሴዎች ናቸው የእነሱ አምላክ። አያችሁ፣ ናቸው ሶስቱ አምላኮች። ሚካኤል ነው። አዎ ያኛው ሚካኤል ነው። ሳታውቅ አታውራ። አዎ ይሄ ሚካኤል ነው እያለ ሚካኤል ነው። አዎ አሁን ገባኝ። ትንሽ ብዙም ስለማላውቀው ነው ይቅርታ። ይኸው እዚህ ጋር ሚካኤል ነው ይሄ ማለት ነው። መልሰዋል። እሺ እንሂድና እነ ስላሴዎች ናቸው እነኚህ ስላሴዎች ናቸው። ሶስቱም መስቀል ይዘዋል። እግዚአብሔርን መስቀል ይዘዋል። መንፈስ ቅዱስን መስቀል ይዘዋል። ኢየሱስን መስቀል ይዘዋል። አያችሁት? ሶስቱም አምላክ ናቸው ማለት ነው በእነሱ አባባል። አይቆራረጥም። እሺ መርሐባ። ይኸው እዚህ ጋር የሚታዩት ይሄን ለዚህ ወድቃችሁ እየሰገዳችሁት ነው። እኛን ምን ነው የምትሉት? አህዛብ የምትሉት። እንመጣበታለን። እነኚህን Bible ምን ብሎ ይገልጻል? በ Bible እንመጣበታለን። ምንም ችግር የለም። አለኝ ማስረጃ አለኝ፣ አንተ ተሳስተሃል የምትል ክርስቲያን ጻፍልኝ comment ላይ፣ እኔ አስገባለሁ አንተን። እኛ ትምህርትም ሆነ ንግግራችን ፍትሃዊ ነው። ምን ነገር አይደለም። ማንም ገብቶ መወያየት ይችላል። እነኚህ ጣዖቶች አይደሉም የሚል ካለ፣ እኔ ከኦርቶዶክስ አህዛብ አይደለም አማኝ ነው የሚል ክርስቲያን ካለ እኔ ጋብዛለሁ። መድረኩ ክፍት ነው። ሜዳውም ይኸው ፈረሱም ይኸው፣ ምንም ችግር የለው። እሺ ተመልከቱት እንግዲህ እነኚህ ስላሴዎች ናቸው። ደርሶ ቀርጸዋሉ። አብና ወልድ መንፈስ ቅዱስ ሶስቱም እኩል ናቸው። እኩል ናቸው። እኩል ጭንቅላት አለ፣ እኩል አይን አለ፣ እኩል ምን አለ፣ መልክ አለው። ነገር ግን ከመጽሐፍ ቅዱስ አኳያ ብንሄድ አብ የተለየ ነው። ይዘቱም ሆነ አቀማመጡ በሁሉም ነገር ይለያል። በእውቀትም ቢሆን ማለት ነው፣ በመልክም ቢሆን ራሱ። አስገባኝ። እሺ አስገባለሁ። ማን ነው አንተን አያስገባህም። ማን ነው አስናቅ ነው ማን ነው የሚለው? አንተን አያስገባም። ከፈለግ በ Messenger ትደውላለህ። ቆይ ከጨረስኩ በኋላ ማለት ነው። እሺ፣ እዚህ ጋር ያው አብና ወልድ መንፈስ ቅዱስ ተብሏል። መንፈስ ቅዱስ በእርግብ አምሳል እየተባለ ነበር። ስለ መንፈስ ቅዱስ በነገራችን ላይ የተረሳ ነው እሱ፣ እንለፈው። እሺ ይሄ ከሶስቱ አምላኮች አንዱ ነው። ያዙት። ይሄንን ከሶስቱ አምላኮች አንዱ ነው ይሄ። እንሂደው እንደገና። ይሄው ቅዱስ ጊዮርጊስ ነው መሰለኝ። ይሄው እዚህ ጋር ይሄ ምን እንደሆነ እየገደለ ነው። እና ይሄ ነው ክርስቲያኖች ይሄንን በቤት ለጥፋችሁ እናንተ ሙስሊሞች አህዛቦች እያላችሁ በየቦታ ትንጫጫላችሁ። መጀመሪያ አህዛብ ማለት ምን ማለት እንደሆነ በ Bible አኳያ ቁጭ ብላችሁ መማር አለባችሁ። እንመጣለን። ስለዚህ ፎቶ Bible ምን እንደሚናገር ማለት ነው እንመጣለን። ብቻ ኦርቶዶክሶች ወድቆ የሚሰግዱት ስዕሎች እነማን ናቸው? ምን አይነት ናቸው የሚለው እናያለን። የምትጽፉት ኢንሻአላህ አሁን comment እያነበብኩ ስላልሆነ ኢንሻአላህ ትንሽ ጠብቁና ቢያንስ ይሄንን ፎቶ ካሳየው በኋላ እንገባበታለን። ምንም ችግር አስገባለሁ። ማንንም ማንሽም መጥተህ መወያየት ትችላለህ፣ መከራከር ትችላለህ። ይሄው እዚህ ጋር አንድ ወድቆ ከሚሰግዱት አንዱ ይሄ ነው። ያዙት ይሄንን። ይሄው እዚህ ጋርም አለ፣ መስቀል አለው። ከታች ሰይጣን ነው ያለው። ሰይፍ ይዘዋል፣ እየተዋጋ ነው። ይሄም በክርስትና ቤት በእነሱ ቤት ተሰቅሎ በቤተ ክርስቲያናቸው ተለጥፎ የሚሰግዱትና የሚያመልኩት ነው። እስኪ በሙስሊም ቤት አንድን ስዕል እስኪ እንደዚህ አይነት የተለጠፈው እስኪ አምጡት። ገብርኤል፣ ሩፋኤል እኮ መላእክቶች አንድ በአንድ ተዘርዝረዋል እኮ በእኛ። እስኪ የተኛው ሙስሊም ነው የእከሌ ነው የእከሌ ነው ብሎ ለጥፎ ቤት ላይ ወድቆ የሚሰግደው? የክብርን በሎት ችግር የለም፣ የአምልኮትም የፈለጋችሁት እናንተ ሰይሙ። ነገር ግን እስኪ ከሙስሊም ቤት አንድን ስዕል እስኪ አምጡት። ሙስሊም እኮ ስዕል የሰው ስዕል ራሱ የራሱን ስዕል፣ እኔ የራሴን ስዕል እኮ በራሴ ቤት መለጠፍ አልችልም፣ አይፈቀድም። በእስልምና የተከለከለ ነው። ይሄን ያህል የጸደ ነው ከስዕላ ስዕል። ይኸው እዚህ ጋር ማርያም ነች ተብለዋል፣ ኢየሱስ ነው ተብለዋል። ለማይታወቅ ማንነቱ ለማይታወቅ ለፈረንጅ ወድቆ ይሰግዳሉ እነሱ። ማንነቱ የማይታወቅ ፈረንጅ ማለት ነው። አንድ ሰው ለራሱ ጥቅምና ለራሱ ፍራንክ ብሎ በቃ ራሱን ለማተዳደር ብሎ የሳለውን ስዕል ማርያምን ደርሶ ፎቶ ያነሳ ማንም የለም። በዛን ዘመን ካሜራም አልነበረው፣ ደግሞ እንደዚህ አይነት ልብስ አልነበረው። ይሄ በሚያምር ውበት በሚያምር ልብስ ቀርጾታሉ። ለዚህ ምስኪን የሆነ ህዝብ ወድቆ እየሰገደ ሙስሊሞችን ለአንድ ፈጣሪ የሚያመልክ ለአንድ ፈጣሪ ብቻ የሚገዛን ሙስሊም መጥቶ አንተ አህዛብ አንተ እንዲህ ብሎ ምን ይናገራሉ? ሙስሊሞች ጣዖት አምላኪዎች አይደሉም፣ የጸዱ ናቸው። ያዘው እዚህ ጋር ማርያም ነች፣ ኢየሱስ ነን። እሺ እንቀጥለው።
ይኸው እዚህ ጋር ማርያም ነች፣ ኢየሱስ ነው። እነኚህ ሶስቱም እነማን እንደሆነ አላውቅም። የማርያም ወታደሮች ናቸው። ሰይፍ ይዟሉ። በዛ ላይ በዛም ሰይፍ ይዟል፣ ይኸው በዚህም ሰይፍ ይዟል። ማርያምና ኢየሱስ ናቸው ተብሎ ነው እንግዲህ ይሄ የተሳለው ስዕል። እኛ ሙስሊሞች ከእንደዚህ አይነት ነገር የጸደነን፣ እናንተ ራሳችሁ ናችሁ አህዛብ እያላችሁ ይሄንን እንድናገር ያደረጋችሁት። ሙስሊሞች ከእንደዚህ አይነት ነገር የጸዳ። አልሐምዱሊላህ አላ ኒዕመቲል ኢስላም፣ እስላምን ለሰጠኝ ጌታ ክብርና ምስጋና ለሱ ይገባው። ይኸው እዚህ ጋር ያዛችሁት፣ ይሄንን እንዳትረሱት። እቺ ማርያምና ኢየሱስ ተብሎ ነው ተሸክሞ ነው የሚዞሩት። ይኸው ትላንት ጠቅሼ ነበር አይደል? በመዝሙረ ዳዊት ምዕራፍ 115 ከቁጥር 4 ቀጥዬ የአሕዛብ ጣዖቶች የወርቅና የብር የሰው እጅ ስራ ናቸው ብለዋል Bible። ዓይን አላቸው አያዩም፣ አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጎሮሯቸውም አይናገሩም ይላል። ይሄ ፎቶ መራመድ የሚችል ቢሆን ኖሮ፣ እቺ ማርያም የተባለው ስዕል የምትራመድ ብትሆን ኖሮ እንደዚህ ተሸክሞ አይሄዱም ነበረ። ተሸክሞ የሚሄዱት መራመድ ስለማትችል ብቻና ብቻ ነው። ዓይን አላቸው አያዩም ተብለዋል። ጆሮ አላቸው አይሰሙም ተብለዋል። አፋቸው አያሸቱም፣ እጅ አላቸው አይይዙም፣ እግር አላቸው አይሄዱም፣ በጎሮሯቸውም አይናገሩም ይላል መዝሙረ ዳዊት ምዕራፍ 115 ከቁጥር 4 እስከ 7 እስከ 8 ያለውን አንብቡ። እንደዚህ አይን እያየ የማያዩት እነማን ናቸው? የአሕዛብ ጣዖቶች፣ የወርቅና የብር የሰው እጅ ስራ። ይሄ ነው የሰው እጅ ስራ። ማርያምን ማንም ደርሶ ያየ ሰው የለም። አንድ ሰው በራሱ እጅ የሳለ ነው፣ በፍልስፍና በራሱ ሲል ገባ። መናገር ትችላለች ወይ ነው እቺ ማርያም የተባለችው ስዕል። እኔ ማርያምን አከብራታለሁ፣ እወዳታለሁ። ከኔ በላይ ማንም ሊወድ አይችልም። ከኛ ከሙስሊሞች ውጪ ማንም ማርያምን አይወዳትም። ማንም። ማምለክ አይደለም መውደድ ማለት። የራሷን ማንነት ዝቅ አድርጋቸው ፎቶ ተነስታ በየቤቷ በየመኪናው ላይ መለጠፍ አይደለም እሷን መውደድ። እኛ እኮ የሷ ሲጠራ አለይሂ ሰላም፣ ሰላም እሷ ይሁን የምንል ሰዎች ነን። በጣም ነው የምንወዳት። ነገር ግን ይሄ ተሸክሞ የሚዞሩት መናገርም ሆነ መስማት ምንም የማትችል ነች። ሙስሊሞች ከእንደዚህ አይነት ነገር የጸደ ነው። ይኸው እዚህ ጋር ማርያም ነች ወድቆ እየሰገዱ፣ ቅድም አሳይቻቸዋለሁ። ኢየሱስ ተብለው እዚህ ጋር እንዴት እንደሚስሉት የእጅ ስራ የተባለው ይሄ ነው። አሁን ይሄ ሰው ተብሎ መናገር ይችላል፣ ማውራት ይችላል፣ ማሽተት ይችላል፣ ማየት ይችላል፣ መስማት ይችላል፣ በእጅስ መያዝ ይችላል፣ በእግር መሄድ ይችላል፣ በጉሮሯቸው አይናገሩም ያለው መጽሐፍ ቅዱስ የአህዛቦችን ያለው ሙስሊሞች ዘንድ ላይ እንደዚህ አይነት ነገር የለም። ይኸው ቀለም በቀለም ተደርጎ ደም ነው ሊባል ለእኛ ብሎ ተሰቅሏል ብሎ ሰውን ሊሸውዱ በእንደዚህ አይነት ነገር ላይ ይስላሉ። ይኸው እዚህ ጋር ይገርማል። ብቻ ወድቆ ይሰግዳሉ ማርያም ብሎ። ይኸው እዚህ ጋር ኢየሱስ ተብዬው ነው ማለት ነው። ይሄ ዓለም ነው። ኢየሱስን ይወደዋለሁ። ይኸው እነኚህ ሁሉ ማለት ነው ይታያቸዋል። ይኸው እዚህ ጋር በእንጨት እየጠረቡ ይሰቅላሉ ማለት ነው። ከዛ ሸክሞ ይሄዳሉ። ይኸው እዚህ ጋር ኢየሱስ ተብሎ በኢየሱስም የሚሰሩት ፊልም ማለት ነው። ይኸው ኢየሱስ ተብሎ ይሄን ልጅ አይታችኋል አይደል? ቅድም እየሳለ ነበረ የአሁኑ ልጅ ማለት ነው። ይኸው ይሄ እዚህ ጋር ስትመጡ ታገኛላችሁ ቆሞ ይሄ ማለት ነው። እዩት፣ ይኸው መናገር ይችላል። ይሄ ማን ነው? ቅዱስ ገብርኤል፣ ማርያም፣ ቅድም እንዳየነው ነው። ከዛስ ኢትዮጵያን እነሱ ጠይቆ ነው። ይኸው እዚህ ጋር የምታዩት ነገር ከላስ የኢትዮጵያ ጠባቂዎች እነዚህ ሲላሲሎች ናቸው። ኢትዮጵያን እነዚህ ማንነታቸው የማይታወቁ የፈረንጅ ፎቶ ናቸው። ማንም ሰው ለራሱ ፍላንክ ብሎ የሳለ ስዕል ነው። ይኸው እዚህ ጋር ማየት ትችላላችሁ። እንቁላል እየሰበሰበች ነው ማርያምና ገብርኤል። ገብርኤል አበሰረ ማርያም ለድንግል የሚለው ነው። ይኸው እዚህ ጋር ያ ገብርኤል ነው ብሎ ነው መሰለኝ እንትን የሚሉት። ይኸው እዚህ ጋር ቅድም እንዳየነው እነዚህ ስላሴዎች ናቸው። ይሄ ገብርኤል ነው። ይኸው እዚህ ጋር ማየት ትችላላችሁ። ማርያም ነች፣ ኢየሱስ ነው፣ ስላሴዎች ናቸው። ሱብሃንአላህ። እንደዚህ አይነት አስተሳሰብ በኢስላም ውስጥ ላይ የለውም፣ የለውም። በኢስላም በማስረጃ እንመጣበታለን። ንቅንቅ እንዳትሉ ክርስቲያኖች።
የፈለጋችሁት ገብታችሁ ከኔ ጋር መወያየት ትችላላችሁ። መጀመሪያ ሲሉን አሳይቼ ልጨርስና ራሴን ወደ ቪዲዮ ገልብጬ እያንዳንዱን እናያለን። ይኸው እንኳን ለሰማዕት ቅዱስ ገብርኤል በዓል በሰላም አደረሳችሁ። ይኸው እዚህ ጋር ቅዱስ ጊዮርጊስ ተብሎ ማለት ነው። ሰይጣን ነው መሰለኝ፣ እባብን ሰይጣን ምን እንደሆነ የገደል ብሎ ነው። ይሄ ቅዱስ ጊዮርጊስ ነው። ተመልከት እንግዲህ ክርስቲያኖች እና ጨርሻለሁ። ይኸው ይሄ ሁሉ የነሱ ነው ማለት ነው። እየሰበሰብኩ ነው ዛሬማ የዋልኩት እናንተ እያልኩ ማለት ነው። ይኸው ይሄ ሁሉ የእናንተ ጉድ ነው። እኛ ሙስሊሞችን አህዛብ ከማለታችሁ በፊት እናንተ አለ። ይሄን እንዳየነው ነው። ወደ Bible እስኪ ጎራ እንበልና ስለ ምስል ምን ይላል የሚለውን እናያልና ከዛ አህዛብን በተመለከተ እናያለን። ወይም ክርስቲያኖች መጨረሻ ላይ እድል ሊሰጣችሁ አሁንም ማጻፍ ትችላላችሁ፣ አስገባለሁ። አይ አንተ የተናገርከው ስህተት ነው፣ ትክክል አይደለም፣ እኛ አናመልክም፣ እኛ አንሰግድም የምትል ክርስቲያን ካለህ ለመቀበል ዝግጁ ነኝ እኔ። ምን አገባ ምን አባህ አገባ ውሻ ነህ። እሺ እኔ አላገባኝም። ለምን አህዛብ ትላላችሁ? አህዛብ ማን ነው የሚለውን ማሳየት አለብኝ አይደል? እኔ አህዛብ አይደለሁም። ያልሆነ ስም ተሸክሜ ቁጭ እንድል ነው የምትፈልጉት? እንየውስ Bible ላይ Bible ምን አለ የሚለው ማለት ነው። ኦሪት ዘጸአት ምዕራፍ 20 ከቁጥር 1 ቀጥላችሁ ማየት ትችላላችሁ። እግዚአብሔር ይህንን ቃል ሁሉ እንዲህ ብሎ ተናገረ ይላል። ከግብፅ ምድር ከባርነት ቤት ያወጣው እግዚአብሔር አምላክ እኔ ነኝ፣ ከእኔ በቀር ሌሎች አማልክት አይሁኑልህ ይላል፣ ወይም አይኑሩልህ ይላል ማለት ነው። አይሁኑልህ በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምስል የተቀረጸ ምስል ለአንተ አታድርግ ይላል። የማናቸውንም የተቀረጸ ምስል ለአንተ አታድርግ ይላል። ታዲያ የት ናችሁ እናንተ? የፈጣሪን ትእዛዝ ወይስ የራሳቸው ፍልስፍና ነው የምትከተሉት? ክርስቲያን ኦርቶዶክሶች በተለይም። እሺ እንየው። ቀጥሎም አትስገድላቸው፣ አታመልኳችሁምም በሚጠሉኝ እስከ ሶስተኛው እስከ አራተኛው ትውልድ ድረስ የአባቶችን ኃጢአት በልጅ ላይ የሚያመጣ ለሚወደኝም ትእዛዜን ለሚጠብቅ እስከ ሺህ ትውልድ ድረስ ምሕረትን የሚያደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ ይላል። የእግዚአብሔር የአምላክ ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራ ከበደል አይነጻምና ይላል። እሺ ምን እንበለው ይህንን ክርስቲያኖች? የእግዚአብሔርን ስም በከንቱ እየጠራችሁ አይደል እንዴ? በሰው ምስል እያደረጋችሁት ስለ ስላሴ አስረዱ እስኪ ስትባሉት ወደ እንቁላልና ወደ ፀሐይ ትሄዳላችሁ፣ ወደ ሻማ ትሄዳላችሁ። በከንቱ መጥራት ከዚህ በላይ በከንቱ መጥራት አለ? መጀመሪያ Bible ኣችሁን በሚያዘው ነገር ሰሪዎች ሁኑ። አህዛብ እንመጣበታለን ብያለሁ። እዚህ ጋር ለምስል አትስገዱ ብለዋል። ዘሌዋውያን ምዕራፍ 26 ከቁጥር 1 ቀጥላችሁ ማየት ትችላላችሁ። እኔ እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታድርጉ፣ የተቀረጸ ምስል ወይም ሐውልት አታቁሙ ይላል። የተቀረጸ ምስል ወይም ሐውልት አታድርጉ፣ ትሰግዱለትም ዘንድ በምድራቸው ላይ የተቀረጸ ድንጋይ አታኑሩ። ሰንበታቴንም ጠብቁ፣ መቅደሴንም ፍሩ፣ እኔ እግዚአብሔር ነኝ አለ። በስርዓቴ ብትሄዱ ትእዛዜን ብትጠብቁ ብታደርጉ ዝናባችሁን በወቅቱ አዘንባለሁ፣ ምድሪቷንም እህልዋን ትሰጣለች፣ እህልዋን ትሰጣለች፣ ይቅርታ፣ የሜዳ ዛፎችን ፍሬዎችን ይሰጣሉ አለ። ዘዳግም ምዕራፍ 4 ከቁጥር 15 እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራቸው ጊዜ መልኬን ከቶ አላያችሁም፣ ምን ሁኑ እጅግ ተጠንቀቁ አለ። እዚህ ጋር እናቆሙና ቅድም ያነሳነውን ነገር እንይ እስኪ። ስላሴ በተባሉት ውስጥ ላይ እግዚአብሔር አለ አይደል? የት ሄዳ ስላሴ? ይኸው እግዚአብሔር ምንድን ነው ያለው በዘዳግም ላይ ምዕራፍ 14፣ ምዕራፍ 4 ይመስለኛል። መልኬን ምን ከቶ አላያችሁ እጅግ ተጠንቀቁ አለ። ማን አይቶ ነው የቀረጸው? ክርስቲያኖች በየቤታችሁ የምትለጥፉት ማን ነው አይቶ የቀረጸው? ማን ነው አይቶ የቀረጸው? ይሄንን ስላሴ የምትሉትን እግዚአብሔርን እግዚአብሔር መልኬን ከቶ አላያችሁም እያለ ነው። እናንተ ደግሞ አይ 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 ብላችሁ ለሰው አቀረባችሁት። እናንተ ወይስ እግዚአብሔር ነው ውሸታም?
እኔ እግዚአብሔርን ውሸታም አልልም። ይሄንን የሰወረውና ይሄንን የሚቀበል ሰው ነው ውሸታም። በዘዳግም ምዕራፍ 4:15 መልኬን ከቶ አላያችሁም እጅግ ተጠንቅቁ አለ። ከዛም ቀጥሎ እንዳትረክሱ የተቀረጸ ምስል የማናቸውንም ነገር ምስል በወንድ ወይም በሴት መልክ የተሰራ ይላል። እግዚአብሔር በወንድ መልክ ነው የተሰራው። ጺም አለው፣ አይን አለው ምናምን፣ ግን መንፈስ ነው ይላል አንድ ቦታ አይደል መጽሐፍ ቅዱስ ዮሐንስ 4:24 መንፈስ ነው ይላል አይደል? እናንተ ደግሞ ጺም አለውን አስቀመጣችሁ፣ ሼባ የሆነን ማለት ነው። አንድ ሰው እኮ ነው ማርጀት የሚችለው፣ ጺም ማውጣት የሚችለው፣ አምላክ አይደለም። እዚህ ጋር ምን እያለ ነው? እንዳትረክሱ አለ። የተቀረጸ ምስል የማናቸውንም ነገር ምስል በወንድ ወይም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳ ሁሉ ምስል በሰማይ በታች የሚበረውን የወፍ ሁሉ ምስል በምድርም ላይ የሚሽከረከር ሁሉ ምስል ከምድርም በታች በውሃ ውስጥ የሚኖረው የአሳ ሁሉ ምስል እንዳታደርጉ አለ። ሰማችሁ? በወንድም ሆነ አጠቃላይ ምንም አይነት ምስል እንዳታደርጉ እያለ ነው። እኛ በምስልና በስዕል እኛ እናምናለን፣ በሱ እንሰግዳለን፣ ለሱ እንሰግዳለን፣ ለሱ እንሰግዳለን፣ በሱ እናምናለን እያላችሁት ነው እናንተ። መልኬን አላያችሁ ሲል no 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 እኛ አይተናል፣ አንስተናል፣ ይኸው ለጥፈናል ትላላችሁ አይደል? አሁን አህዛብ ማን እንደሆነ እንሂደው። ትላንት የጠቀስኩትን ሁለቱንም ቦታ ብቻ ጠቅሼ ነው። የፈለገ ሰው ገብቶ ማየት እንደዚህ ከመሳደብ ነፃ ሆኖ መጥቶ እኔን ማስረዳት ይችላል። መድረክ ሰጣለሁ ማለት ነው። በሁለተኛ ነገሥት ምዕራፍ 17 አንቀጽ 41 ትላንት ጠቅሻለሁ። እነዛ አህዛቦች እግዚአብሔርን ይፈሩ ነበር፣ ደግሞም የተቀረጸ ምስሎቻቸውን ያመልኩ ነበር አለ። እግዚአብሔርን ይፈራሉ፣ የተቀረጹ ምስሎቻቸውንም ያመልኩ ነበር። ሙስሊም ቤት ላይ የተቀረጸ ምስል አይታችሁ ታውቃላችሁ ወይ? አህዛብ ከማለታችሁ በፊት ታውቃላችሁ? አይታችኋል? እስኪ አንድን እስኪ ለእኔ በ comment ልቀቁት። ሙስሊሞች የሚያመልኩትን አንድን ሲል እስኪ ወደ ካዕባ መዞር ከሆነ ወደ ካዕባ ዞረን እኮ የካዕባን ጌታ እንጂ የምንገዛው ካዕባን አይደለም። ካዕባን የሚገዛ ሰው ካለ ጣዖትን እያመለከ ነው ማለት ነው። ግልጽ ነው። ካዕባ ለእኛ ጉዳትን ሆነ ጥቅምን የማይሰጥ ጥቁር ድንጋይ ነው። አምላካችን አላህ ስለ ዞራችሁ ሲገዱ ብለዋል። ወደዛ ዞረን እሱን በብቸኝነት እናመልካለን። ክርስቶስም ወደ አይሁዳ ወደ ፍልስጤም መስጂድ ወደ ኢየሩሳሌም ዞሮ ይሰግድ ነበረ። በክርስቶስ ዘመን ላይ የነበሩትም እንደዛው። ይህንን የመጽሐፍ ቅዱስ ጠቅሷል። ታዲያ እንደዛ ከሆነ ክርስቶስ እስራኤልን እያመለከ ወደ ኢየሩሳሌምን እያመለከ ነው ማለት አይደለም። የፈለገ ሰው መጥቶ መሞገት ይችላል። እሺ እዚህ ጋር የተቀረጸ ምስሎቻቸውን ለነሱ ያድርጉ ነበር አለ። ያመልኩ ነበር የተቀረጸ ምስል። የተቀረጸ ምስልን የሚያመልከው ማን ነው ነው? እዚህ ጋር እግዚአብሔር በሁለተኛ ነገሥት ምዕራፍ 17 ቁጥር 41 ላይ አህዛቦች እንደሚሰሩት ተናግሯል። የተቀረጸ ምስል ማን ጋ ነው ያለው ነው? ህሊናቸው ይፍረድ፣ ጭንቅላታቸው ይፍረድ ማን እንደሚያመልክ። በመዝሙረ ዳዊት ቅድም እንዳነሰነው ምዕራፍ 115 አንቀጽ 4 የአህዛብ ጣዖቶቻቸው ጣዖቶች ነው ይቅርታ፣ ጣዖቶች ይመስለኝ የሚለው ጣዖቶች የወርቅ የብር የእጅ የሰው እጅ ስራ ነው ይላል። አፍ አላቸው አይናገሩም፣ ጆሮ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጉሮሯቸውም አይናገሩም ይላል። በዚህ ላይ ነው የተንጫጫችሁ ትላንት። እስኪ ማርያም ብላችሁ የለጠፋችሁት ትናገራለች ወይ ትሄዳለች ወይ? አው ካላችሁ የመጨረሻ ቀጣፊዎች ውሸታሞች ናችሁ። ምክንያቱም እናንተ ናችሁ እንደዚህ ሸክማችሁ የምትሄዱት እሷን። አንዳንድ ጊዜ ወድቆ አንዳንድ ቦታ ላይ እኮ በሰው ጭንቅላት የሚወድቅበት አጋጣሚ አለ። በጉሮሮ መናገር ትችላለች ወይ? በጆሮስ መስማት ትችላለች ወይ? በቤት ላይ ለጠፋችሁት፣ በቤተ ክርስቲያን ለጠፋችሁት፣ በመኪና ውስጥ የያዛችሁት፣ በስልክ ላይ የያዛችሁት፣ በየፌስቡክ ላይ የምትለቁት ማርያም ብላችሁ የምትለቁት መስማትና መናገር ማየትና ማሽተት መያዝና መሄድ ትችላለች ወይ? ማትችል ከሆነ እንደዛው ከሆነ የአሕዛብ ጣዖቶች ዓይን ያላቸው አያዩም ብለዋል መጽሐፍ ቅዱስ። ስለዛ እናንተ ናቸው ዓይን ያላቸው ዓይን ኖሮ የማያዩትን የሚያመልኩት ነው አሕዛቦች ያለው Bible። ስለዛ ዓይን እያለ የማያይ፣ ጆሮ እያለ የማይሰማ፣ አፍ እያለ የማይናገር፣ አፍንጫ እያለ የማያሸተውን እያመለካችሁት ያላችሁት እናንተ ናችሁ። እሱን የሚያመልኩት ደግሞ መጽሐፍ ቅዱስ አህዛቦች ናቸው እያለ ነው። ተግባባን። ሙስሊም ቤት ላይ መቼም እንደዚህ የተቀረጸ ምስል ምናምን ተብሎ የለም። አልሐምዱሊላህ የጸደ ነው። እሺ ኢየሱስስ? ኢየሱስ ብላችሁ በቤታችሁ ላይ፣ በመኪናችሁ ላይ፣ በፌስቡክ ላይ የምትለጥፉት፣ በዚህ ላይ ፕሮቴስታንቶችም አሉ። መስማትና መናገር፣ ማየትና ማሽተት፣ መያዝና መሄድ በጉሮሮ መናገር ይችላል? አይችልም። እሱን እናመልካለን ካላችሁ ደግሞ ያ የማይሰማና የማይናገር የማይሸት ከሆነ እንደ Bible አረዳድ እሱን የሚያመልኩት ምን ናቸው? አህዛቦች ናቸው። የራሳችሁ Bible ነው የሚለው። ከፈለጋችሁት መጣላትም ኡኡ ማለት ማበጥ ትችላላችሁ። የራሳችሁ ጉዳይ ነው። እኔን አያገባኝም እያለ ነው ማለት ነው። እሺ ስላሴ የምትሉት ሶስቱ ሽማግሌዎችስ እስኪ በሱ አጠገብ ላይ ሆናችሁ ወድቃችሁ ከመስገዳችሁ በፊት ስላሴ ብላችሁ ጥሩ። እስኪ ይሰማል ይላል። ከዚህ ወደዛ እስኪ ተሻገር በሉት ይሄዳሉ? እስኪ ይሄ ነገር እጄ ምን አይነት ሽታ አለው ብላችሁ ብታቀርቡት ያሸታሉ? ስላሴ ብላችሁ ብትጠሩት ይሰማሉ? እስኪ በእጅ አንድ ያዝልኝ እኔን ዳስልኝ ብትሉት ይዳሳሉ? ይይዛሉ? አይይዙም፣ አይሄዱም፣ አይናገሩም፣ አይሰሙም፣ አያሸቱም። እንደዛ ከሆነ እሱን እያመለካችሁት ከሆናችሁ እንደ Bible አረዳድ እንደዚህ አይነት ነገርን የሚያመልክ አህዛብ ይላል Bible። ተግባባን? Bible አህዛብ ይላል። ቅዱስ ምንድን ነው? ቅዱስ ገብርኤል በእርግጥ እንደ Bible አረዳድ እሱ እንኳን ለእኔ አትስገድልኝ ብሏል ይላል ራእይ ላይ ማለት ነው። እሱን ለእናንተ ለማስተማር ሳይሆን ይላል Bible ኡ ባጭሩ። ነገር ግን እናንተ ወድቃችሁ ትሰግዳላችሁ። ከመስገዳችሁ በፊት ቅድም የጠየቅኩትን ጥያቄዎችን ብትጠይቁት ያንን መስፈርት ማሟላት ይችላል ወይ? ያንን መስፈርት ማሟላት ይችላል? ገብርኤል ሆይ እስኪ ከዚህ ወደዛ ተሻገር ብትሉት ይሻገራል? ስዕሉ ማለት ነው። እኔ ገብርኤል ያኛው መልአኩን አይደለም፣ ስዕሉን ጠርታችሁ ከዚህ ወደዛ ተሻገር ብትሉት እስኪ ይህንን ወጥ ምን እንዳለ ውሃ ወይ ምን እንዳለ እስኪ ጨው ነው ወይ ስኳር ነው ብትሉት ቀምሶ ማየት ይችላል? አፍንጫው እስኪ የኔ እጅ ወይም ይሄ ነገር ምን አይነት ሽታ አለ ብትሉት ማሽተትና መልስ መመለስ ይችላል? ያንን መስፈርት የማያሟላ ከሆነ እንደዚህ አይነት መስፈርትን የማያሟላ የተቀረጹ ምስሎች የወርቅና የብር የሰው እጅ ስራዎች የሆኑት እንደዚህ አይነት ነገር የሚያመልክ ሰው ማን ናቸው? አህዛቦች ናቸው እያለ ነው። ስለዚህ እኛ ሙስሊሞች አህዛብ አይደለንም። አህዛብ እነማን ናቸው? በተለይም እነዚህ ስዕል አድኖን የሚያመልኩት እነኚህ ስዕልን የሚከተሉት ክርስቲያኖች በሙሉ የሚቃወም ካለ ጥሩ ነፃ ሆኗል። ነገር ግን አው እኛ ማርያም የሚለውን እናምናለን፣ እንቀበላለን፣ በመኪናም በቤተ ክርስቲያንም ላይ ለጥፈን ወድቀን እንሰግዳለን የምትሉ ከሆናችሁ አህዛቦች ድብና ያላቸው አህዛቦች እናንተ ናቸው፣ ሙስሊሞች አይደሉም። ቅዱስ ጊዮርጊስ እነውም መጠጡላ በስሙ ሰይማቸዋል አይደል? ህዝቡን ለመሸወድ አንድ ሳጥን ላይ አድርጎ እኮ ዘይት ደፍቶ ከዛ ዘይት ወስዶ በብር ገዝቶ ወስዶ የተቀባ ሰው ሰላም ይሆናል ትችላላችሁ አይደል? በቅዱስ ጊዮርጊስ ስም አንድ ስዕል ሲላችሁ ማለት ነው። ያንን ስዕል በዘይት ውስጥ ላይ ያለውን ስዕል ና ውጣ ብትሉት መውጣት ይችላል ወይ? ግብጽ ላይ እንደው ምን አደርጋለሁ ከማርያም ፎቶ ስር ዘይት እየፈለቀ ነው ብሎ የሚናገሩበት ነገር አለ። ህዝብን መሸወድ ማለት ነው። ለጥቅማ ጥቅም ብሎ መኖር ማለት ነው። ማርያም ስል እንደዚህ አለ፣ ከስር ዘይት ይፈልቃል ብሎ ያንን ዘይት ወስዶ የሚጠቀሙት የሚቀቡት የሚበሉት አሉ ሰዎች። የተኛው ሙስሊም እንደዚህ አይነት ነገር እና ለስዕል ወድቆ ሲሰግድ ያያችሁት እናንተ? የተኛው ሙስሊም? ስለዛ እኛ ሙስሊሞች የጸደነን አልሐምዱሊላህ ረቢል ዓለሚን። አህዛቦች ሆይ ካላችሁበት ጨለማ ውጡ። ከስዕል አድኖና ለፎቶና ለማይሰማ ለማያይ ለማያሸት ለማይናገር ለማይዝ ለማይሄድ ከመስገድ አህዛብ ከመሆን ከከንቱ እምነት ወጥታችሁ አንድ ፈጣሪን ለማምለክ ሞክሩ። እናንተ እኮ አይደለም እንኳን ክርስቶስን አምላክ በ Bible እንኳን ሰሪዎች አልሆናችሁም እኮ። ሙስሊም መሆናችሁን እኮ እንኳን እሱን እንተውና መሆን አለባችሁ። ነገር ግን ወደዳችሁን ጠላችሁትም እሳትን ትገባላችሁ ካላችሁበት መንገድ ካልወጣችሁት። እሱን እንኳን እንተውና እናንተ በ Bible እንኳን ሰሪዎች ሆናችኋል ወይ ነው መጽሐፍ ቅዱስ በሚያዘው ልክ በሚያዘው መሰረት።
አው ካላችሁት ይኸው የማይሰማን የማይናገርን የእግዚአብሔርን ስም በከንቱ አትጥራ እያለ ነው። ስለሚስልና ስለ አሕዛብ ወላሂ Bible ውስጥ ላይ እኒ ብንል ያነጋል። ራሱ ቀላል አይደለም ያለው፣ አንድ በአንድ ዘርዝረዋል። Bible ላይ አሕዛብ ስንት አይነት እንደሆነም ዘርዝረዋል። ነገር ግን በዚህ ሰዓት ስም ለጣፊ ወይስ ተለጣፊው ማን ነው አሕዛብ ስለሚለው ነው ማለት ነው። ስለዛ አሁን ጨርሻለሁ። አስፈላጊ ከሆነ ስለ አሕዛብ ከዚህ በላይ ማናገርና ማውራት እንችላለን፣ አሕዛቦች እነማን እንደሆኑ። ስለዛ እስኪ ክርስቲያኖች አሁን ጻፉልኝ። የፈለጋችሁትን ማንሳት ትችላላችሁ፣ የፈለጋችሁትን መቃወም ትችላላችሁ። እኔ ለመስማት ዝግጁ ነኝ። አፍጥኑ። ሀያ። በሙስሊም ቤት ላይ እስኪ ሲል ካለም ደግሞ እሱንም ጠቅሙኝ እንዳትረሱ። ሀያ ጻፉ። እያነበብኩ ነው comment የእያንዳንዳችሁን አስገባለሁ። መግባት የምትፈልጉት አላችሁ? ራሳቸው ናቸው አሕዛብ፣ እኛ አይደለንም። ጥያቄ አለኝ። ጥያቄ ካለክም ማስገባት ትችላለሁ። ይኸው አንሳ ወይም አንሺ ወገኔ፣ ደውያለሁ። እሺ ወገናችን አላነሳሽም፣ ሌሎች ሰዎች አስገባኝ እያለ ነው። ልታነሺ አልቻልሽም ማለት ነው። እሺ ዝም ብለሽ ነው ጥያቄ አለኝ አልሽው። እሺ ወገኔ አንተን አያስገባም። እስኪ ማን ነው ከሚታመኑኝ? አንተ ትንሽ እንትን አለ መሰለህ። እሺ አህዛብ ያው አህዛብ ነው፣ ከእግዚአብሔር ውጭ ምን ደብተራዎች ግቡ። እሺ ወገናችን ያንተ አያስገባም። እሺ ይማም ኢብራሂም አንተንም አያስገባም። ሁላችንም አላህ ይጠብቀን፣ በተለይም ከጣዖት አምልኮት ማለት ነው። ወአለይኩም ሰላም ወረሕመቱላሂ ወበረካቱህ። ኩን ፈየኩን። እሺ ድንግል ማርያም ልጅ ነኝ። ግቢያ ነኝ። እስኪ መግባት አትፈልግም? አዎ ለዛም ነው ቀስ እያልኩ ነው እያነበብኩ ያለሁት። እሺ ግን ተረጋጋ፣ አትናደድ። ኧረ እኔ አልናደድም ወላሂ፣ ሲናገር እጮኻለሁ እንጂ አልናደድም። ለምንድን ነው የምናደደው? የድንግል ማርያም ልጅ መቼ ነው የወለደችው? ነይ እስኪ ግቢ። ፍቃደኛ ነሽ? ያው እንግዲህ በአሻንጉሊት ጀመረሽ፣ ችግር የለውም። እስኪ ብቻ ግቢ እስኪ። ድንግል ማርያም አንቺን እንኳን አታውቅም፣ ያንቺም አይደለችም፣ እህቴ ነች፣ እህቴ ነች ማለት ነው። አለይሂ ሰላም፣ የአላህ ሰላም በእሷ ላይ ይሁን። በጣም የሚወዳት የሚያከብራት ነች ማለት ነው። የኢየሱስ እናት፣ የተከበረ የአላህ ነቢይ፣ የአላህ ባሪያ፣ የአላህ አገልጋይ፣ የኢየሱስ እናት በጣም የሚወዳት ማለት ነው። ማንም በሴት ልጅ ተጠርቶ አያውቅም፣ ኢየሱስ ብቻ እንጂ። የመርያም ልጅ እና ኢየሱስ ነው አይደለም የሚለው ቁርአን እኮ። ኢየሱስን እኮ በሴት ማለት ኢየሱስ ሲጠራ በማርያም ነው የሚጠራው ማለት ነው። የመርያም ልጅ ኢየሱስ እያለ ማለት ነው። ማሻአላህ ክብረ ሳይድ በጣም ደስ ይላል፣ ደስ ይላል። ማሻአላህ። ሀያ ሀያ ክርስቲያኖች ምን ነው ሊወጣ ነው? አፍጥኖ እንዴ! ቅድም እየተንጫጫችሁ እየተሳደባችሁ አልነበራቸው? ሙስሊሞች የዩቱብ link እዚህ ጋር አስቀምጫለሁ። እስኪ follow ለማድረግ subscribe ለማድረግ ሞክሩ ማለት ነው። ወደ ፌስቡክ ነኝ፣ ወደ ዩቱብ አብዛኛውን ጊዜ ዩቱብ ላይ ነኝ በሰሞኑ ያለሁት። በእርግጥ ተመልካች የለም ብዙም፣ መስመር ላይ ራሱ አምስት ሰው ወይም ስድስት ሰው ነው የሚከታተለው። ለዛ ነው ፌስቡክ ላይ የመጣሁት ማለት ነው ዛሬ። ስለዚህ እስኪ በቻላችሁ አቅም ዩቱብ ያላችሁት ዩቱብን subscribe ለማድረግ ሞክሩ። Link ኡን አስቀምጫለሁ። ክርስቲያኖች የላችሁም? በቃ ጸጥ ነው። መርዝ የበላ አይጥ ሆናችሁ። አረ እስኪ ግቡ እንወያይ። ሆ እና ክርስቲያኖች ጻፉኝ፣ እስኪ ጻፉኝ፣ እስኪ ጥርግ በል ትሩንጎ ነው ማንሳየው ደውያለሁ ወይም አንሺ ነኝ አልቀበልም። እኔ ኦርቶዶክስ ማለት መጽሐፍ ቅዱስ እሺ ውስጥ እስኪ እኔ መጽሐፍ ቅዱስ ውስጥ ሳላችሁን አቃጥለው መሰላቸው አጥፍ ነው የሚለው። ኦርቶዶክስ የሚል ራሱ Bible ውስጥ ላይ የለም። የሚገርም ነገር ኦርቶዶክስ ተዋህዶ ሃይማኖት የሚል የለም። እሺ ትርንጎ ለምንድን ነው ቀይ ያዝከው? ሀያ በቃ የላችሁም ክርስቲያኖች። አረ ወጣ ወጣ በሉ፣ እየጠበቅኩ ነው። በቃ እነሱ እኮ የስድብ ማዕት ነው የሚያወሩት። ወላሂ comment ላይ ትላንት እንዴት እንደተሳደቡት እኔም ዛሬ እንደዚህ ጮክ ብዬ እየተናገርኩ ነበርኩት። ለዛ ነው በጣም ተሳድበዋለሁ አላችሁ። የአምላካችን እናት እስ ምን ዘላለም የተመሰገነ ይሁን። የአምላካችን እናትስ ለዘላለም የተመሰገነ ይሁን። ምን ለማለት ነው? አረ ማርያም መቼ ነው የወለደችሽ? አረ እሱማ የለም። ለምንድን ነው የምትደውለው? ግባ ብዬ ነው እንዴ። ኦርቶዶክስ ክርስቲያን አይደለም እንዴ? ለምንድን ነው የምትደውለው ይላል እንዴ። Comment ላይ እየጻፍክ እንደገና ዝም ትላለህ እንዴ? ግባና እስኪ ተናገራ። እሺ አርፈ ስራዬን አሰራም። አራ ስራዬንማ እየሰራው ነኝ። መንፈሳዊ ይበልጣል፣ ይበልጥ ከሁሉም ነገር ሁሉንም ትቼ እሄዳለሁ። ዛሬ ግን እናንተ ከዛ ብትወጡ ለማለት ነው፣ በጣም ስለሚወዳቸው። እሺ አትስሟቸው። ቁም ነገር ካወሩ ይሰማቸዋለሁ። ይህ ብዬ ነው የሚሰማው። አዎ አትስደቡ በለው። አዎ ክርስቲያን ይሳደቡ፣ ምንም ችግር የለም። እኔ ዩቱብህን ለብዙ ሰው share እያደረግኩ ነግራቸዋል። ማሻአላ ጀዛኪላ ኸይር። ያው ሀቂቀተን ወላ አላማችን ብር ሳይሆን ስራ መስራት ነው። ያው አንድ ሰው በአንድ page ከመቀመጥ ሁለቱንም ቢያሳድግ ራሱ የተሻለ ነው። አሁን ለእናንተ ግልጽ ነው ማለት ነው ሁሉም ነገር። ሲጀመርን ደብተራዎች በየቀኑ እንትን ሪፖርት እያደረጉ ነው። ሺ ጊዜ ሪፖርት ቢያደርጉ ምንኛ ያለውን ከመናገር ወደኋላ አንልም። ሺ ጊዜ በሺ ቦታ ሪፖርት ማድረግ ትችላላችሁ። ማንም ሰው ማለት ነው። ክርስቲያኖች የላችሁም? ምን አባ ከገባ ደነስ። አው ጎበዝ ነሽ። ተሳዳቢዎች መንግስተ ሰማያት አይገቡም ይላል Bible አይደል? ንስሐ ግባ፣ ንስሐ ግባ ቶሎ ብለህ። እሺ ኦርቶዶክስ ባለ ክርስቲያን አይወክሉም ወንድሜ። ኦርቶዶክስ በል ክርስቲያን አይወክሉም ወንድም። ምን ማለት ነው? ኦርቶዶክስ ክርስቲያን አይወክሉም ነው? አዎ አህዛቦች ወጣ ወጣ በሉ እስኪ። አፈር ብላ ድንጋይ ራስ ጥንቦች አነባለሁ። ቆሻሻ ጎበዝ ጎበዝ ወይ አላችሁ እንደ ኦርቶዶክሶች አፍጥኑ አፍጥኑ። ሰላም ምህረተአብ እንዴት ነህ? እኔና አስገባኝ አራገኘው መሰለኝ። ብስሚላህ ቢሰራልኝ ደስ ይለኛል። እስኪ እኔና አስገባኝ መለሳ ውይ አያስገባም። አንተን ወላሂ በጣም ነው ያናደደኝ። አያስገባም። ፌስቡክ ላይ ችግር አለ መሰለኝ፣ ወይም የቆየ ከሆነ ብዙም አያስገባም። አንዳንድ ስልኮች እንደዛው ማለት ነው። እስኪ ደጋግመ ጻፍልኝ comment። ገላና ሻንቅላ ጋላና ሻንቅላ መንግስተ ሰማያት አይገባም። አንተ ደነስ ትዕግስት፣ አራ ትዕግስት ትዕግስት ማድረግ አለብሽ። ቢሳደብም እንደ ስምሽ ሆኜ እሺ፣ እንደ ስምሽ ሆኜ እኔ ቢሳደብም ቢበድልሽም ስምሽ ትዕግስት አይደል? ትዕግስት ይኖርሽ እንጂ ኧረ ተይ እንዴ!
አህዛብ ማለት ምን ማለት ነው? ጣዖት አምላኪ ማለት ነው ራሱ። እስካሁን አልሰማሽም እንዴ ሚሞ? መዝሙረ ዳዊት ምዕራፍ 115 አንቀጽ 4 እስከ 7 አለው ማለት ነው። የአህዛብ ጣዖቶች የወርቅና የብር የሰው እጅ ስራ ናቸው ይላል። ዓይን አላቸው፣ አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጎሮሯቸውም አይናገሩም ይላል። ይህንን የሚያመልኩት ናቸው አህዛብ ማለት። ተግባባን በአጭሩ። እሺ ሊወጣ ነው፣ በቃ ሊወጣ ነው፣ ሊወጣ ነው፣ ሊወጣ ነው። የሉም በቃ አስገባኝ ሰይድ ሙስሊም ከሆንክ ምንም እንትን የለውም፣ ሰዓትም ራሱ የለውም። እስኪ እነሱን እንጋብዘው፣ ሌላ ቀን እንመጣበታለን። ሀቢቢ ወረኛ ሊሊ ሎቪ፣ አረ እንደ ፍቅር ሆኚ። ታይ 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 ታይ፣ በቀን መስደብ ኮሽ። አገር አዲስ። አው ሙስሊሞችም አትሳደቡ፣ ሙስሊሞችም አትሳደቡ። እኔን እዩኝ እስኪ። እኔ እኮ ሲሰድቡት እኮ መሳቅ ነው ራሱ። ሊውጣ በቃ። እሺ መርሐባ። አስገባኝ። አያስገባም። ሰኢድ ነው መሰለኝ የሚለው አያስገባም። ራሱ ሊያስገባ ነበር፣ አያስገባም። ችግር የለውም። እኔ ቢያነብም ወላሂ እኮ የእነሱ ስድብ ለእኔ ምንም አይመስለኝም። ራሱ በጣም ነው የሚስቀው። አንዳንዴ ስድብ ነው እኔን የሚያዝናናኝ ማለት ነው። እናም በደንብ ይሳደቡ፣ ምንም ችግር የለም። እሺ ሚራት ይኸው ደውያለሁ። ዳና ደር አገሬ አዲስ። እሺ ዳና ደሪ፣ ሰላም ሁኚ። እሺ እህቴ ያው ደውዬ ነበር አንስቶ እሱ አያስገባም ራሱ ማለት ነው። ያው በአንቺ ስልክ ላይ ነው ችግሩ። አገር አዲስ አበባ። እሺ መርሐባ፣ አላህ ይጠብቃችሁ ሁላችሁንም። በጣም ነው የሚወዳችሁ። እሺ ሞክራለሁ።
ባሊና
ሰላም።
ላቀኒ ቀሎጠን በጣም ስልከም ኢለነቅሉም ባል በነቀለም መሽጉልን ኩባል።
በሴ መዲን በሴ ሞሽያ።
ወገናችን ወንድም ታል ማለት ነው። አሁንም ጻፍልኝ comment። አስገባኝ አሊ ያሲን። ሙስሊሞች ባትገቡት የተሻለ ነው። ራሱ ምንም ፋይዳ የለውም። ምክንያቱም ያው ሌላ ቀን አንስቼ ያለው። እሺ ካነሳሽ ለምንድን ነው እምቢ ያለው? እሺ ሌላ ቀንም እንደዛ አስገባለሁ እኮ ደውዬ ነበር ራሱ። አዎ ለሚሳደቡ እንጸልያለን ኢንሻአላህ። ምረት እስኪ አሁን ሞክሪ። ሰሉ ዐለ ነቢይ ያ ጀማ፣ ሊወጣም ስለሆነ ኢንሻአላህ። የዲ ጎበዝ። ሄሎ ሄሎ፣ ምረት ይሰማል? አረ ድምፅ፣ አረ ድምፅ ወጥተሻል። ዳና ደሩ። አዲስ አለም ሙሐመድ። እሺ ሰላም ነው።
እሺ ሙስሊሚት ወንድሞች እስካሁን ለነበረን ቆይታ በጣም አመሰግናለሁ። እንዲሁም ክርስቲያን ወገኖችም በያላችሁበት ሰላምታዬን እመኛለሁ፣ ሰላምታችን እመኛለሁ። ይሄን ያህል ቆይቼ ያለው ከዚህ ማለፍ አልችልም። በነጻነት የተወያየ ነው ማለት ነው። ሁሌም ካላችሁበት ነገር ውጡ። እሺ ወደ ቢሻው ነው መሰለኝ፣ ቢሻይ ሙሐመድ 11 ውስጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዎ ነበሩ። እግዚአብሔር በኦሪት ምንድን ነው በትንቢተ ሕዝቅኤል ምዕራፍ 16 ብታይ ይሆላን አንብብ ሙሉን፣ እንዳንተ ደፍሬ አልናገርም። በትንቢተ ሕዝቅኤል ምዕራፍ 23 ከቁጥር 1 ቀጥለሽ ብታይ ኦሖላና ኦሖሊባ የእሱ እንደሆነ ይናገራል። በትንቢተ ኢሳያስ ምዕራፍ 40 54 ይቅርታ፣ ትንቢተ ኢሳያስ ምዕራፍ 54 ከቁጥር 4 ቀጥለሽ ብታዩ ፈጣሪሽ ባልሽ ነው፣ ስሙ የሰራዊት ጌታ እግዚአብሔር ነው ይላል። ለአንዲት ሴት ማለት ሶስት ተገኘ ነው፣ ከማርያም ጋር አራት። መቼም መንፈስ ቅዱስ ነው የጸለለው አይደል በማርያም ላይ። ስለዛ እንዴት ጸለላ? ይህን መመለስ የሚችል ከሆንክ መልስልኝ፣ ካልሆነ ደግሞ ያው ሚስቱ ነች ማለት ነው። አምስት ተገኘ ነው ማለት ነው። ተግባባን። ሰለሞን በአንደኛ ነገስት መጽሐፈ ነገስት ማለት ነው። አንደኛ ነገስት ምዕራፍ 11 ቁጥር 3 ላይ 1000 ሚስቶችን አግብቷል። ራሱ 700 ሚስቶችና 300 ቁባት። ከ1000ና ከ11 የት ይበልጣል? እስኪ ፈጣሪ ያሳይሽ። እግዚአብሔር አምስት ተገኝተናል አይደል? ይመስገን ፈጣሪ። አምስት ካገኘን አወዳድር እስኪ እግዚአብሔር የተባለው አምስት። ትንቢተ ሕዝቅኤል ምዕራፍ 16 ከቁጥር 1 ቀጥለሽ አንብቢ። ትንቢተ ሕዝቅኤል ምዕራፍ 23 ከቁጥር 1 እስከ 5፣ ኢሳያስ ምዕራፍ 54 ከቁጥር 3 እስከ 5፣ ሉቃስ ወንጌል ምዕራፍ 1 ቁጥር 30 እስከ 35 እስከ 36 አንብቢ። አምስት እናገኛለን ማለት ነው ለእግዚአብሔር። ይህንን ይመስላል። በቃ እንደመለስኩት ተስፋ አደርጋለሁ። እንግዲህ ማሻአላህ። እግዚኦ አራት ሚስት አገኘን። የድንግል ማርያም ልጅ እስካሁን በዚህ ላይ ነሽ? አይ የድንግል ማርያም ልጅ በቃ አንቺ በዚህ አሻንጉሊት ነሽ ማለት ነው። ምን ዛሬ ነው እንደ የተመረተው? ከካምፑ ዛሬ ነው የወጣው። ይሄን ያህል እኮ ቁም ነገር አደረግሽ እኮ ዋ። ወጥቼ ነበር እኮ በነገራችን ላይ ማን እንደሆነ መልሶ አስገባኝ እኮ። በቃ ውጡ እናንተ፣ እኔም ልውጣ። ሰላም ነው። ፌስቡክ፣ ዩቱብ ቻናሌን subscribe አድርጉ። በያላችሁበት ሰላም ሁኑ። በጣም ነው የሚወዳችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በሌላ ሰዓት በሌላ ነገር ብቅ እላለሁ ማለት ነው። በሰሞኑ ዩቱብ ላይ ነኝ እየሰራው ያለሁት። እዛ ገብታችሁ ተከታተሉኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።